በከተሞች መሰረተ ልማትና ተቋማት ግንባታ ፕሮግራም UIIDP ተጠቃሚ የሆኑ ከተሞች የልምድ ልውውጥ በጅጅጋ ከተማ ተካሂዷል። የከተሞችን እድገት በአግባቡ መምራት ካልተቻለ የከተሜነት ችግር በከፍተኛ ሁኔታ እንደሚስፋፋ የገለጹት የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ፣ በእውቀትና በእቅድ ላይ የተመሰረተ የከተማ አስተዳደርን መዘርጋት ለነገ የማይባል ተግባር መሆኑን አንስተዋል። በዚህም መንግስት በከተሞች አካባቢ የሚነሱ የልማት ጥያቄዎችን ለመመለስ የሚያግዝ የከተሞች መሰረተ ልማትና ተቋማት ግንባታ ፕሮግራም በ117 የሀገሪቱ ከተሞች ላይ ተግባራዊ አድርጓል ብለዋል።
በከተሞች ውስጥ ያሉ ተደራራቢ ችግሮች፣ የመልካም አስተዳደር ጥያቄ፣ የመሰረተ ልማት ጥያቄዎች፣ ከፍተኛ የመጠጥ ውሃ እንበለው የመንገድ እንበለው ከፍተኛ የመሰረተ ልማት ፍላጎቶች ከተሞች ውስጥ ይስተዋላሉ። እንደ ኢትዮጵያ ወደ 117 የሚሆኑ UIDP የሚባለው የከተሞች መሰረተ ልማት ፕሮግራም ተጠቃሚ ከተሞች አሉ። ትናንሽ የሚባሉ ከተሞችም ሳይቀር በሚመጥናቸው መንገድ ፕላናቸውን መሰረት ባደረገ ልማት ማግኘት ይጠበቅባቸዋል። እሱን እናደርጋለን።
ከተሞች እየጨመረ የመጣውን የሕዝብ ቁጥር ማስተናገድ በሚችሉበት አቅም ልክ መገንባት እንዳለባቸው የገለጹት የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙህመድ፣ በሶማሌ ክልልም የከተማ ነዋሪውን ተጠቃሚ የሚያደርጉ በርካታ የመሰረተ ልማት ግንባታዎች ተከናውነዋል ብለዋል።
በሶማሌ ክልል ከሪፎርሙ በኋላ በከተማ urban development ላይ ብዙ ትኩረት ተደርጓል። አንደኛ እንደ አጀንዳ የከተማ ልማት፣ ከተማ እየገባ ያለው ህዝብ እየበዛ ስለሆነ አስፈላጊ ነው በሚል የከተማ መንገዶች፣ የከተማ ውሃ፣ የከተማ መብራት፣ እነዚህ መሰረታዊ የሆኑ ለህዝብ ጠቃሚ የሆኑ ስራዎች ላይ በርካታ ስራዎች እየተሰሩ ይገኛሉ።
የሶማሌ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አብዱረማን ኢድ ጣሂር የልምድ ልውውጡ በሀገር ውስጥ በሚገኙ ከተሞች መካከል መካሄዱ በየአካባቢያችን ለመተግበር የሚቀሉ ልምዶችን እንድናገኝ ይረዳናል ብለዋል።
ብዙ ጊዜ ልምድ የምንወስደው ከውጭ ያሉት ከተሞች ብዙ ጊዜ እሰማለሁ። ከፓሪስ፣ ከኒውዮርክ፣ ከእንደዚህ አይነት ከተማ ከሚወሰድ ልምድ ይልቅ አገር ውስጥ ካሉት ከተሞች የምናገኘውን ልምድ mostly implement ማድረግ የምንችለው ነገር ነው የሚሆን።
በልምድ ልውውጡ ላይ የተሳተፉ የተለያዩ ከተማ አስተዳደር ከፍተኛ የስራ ኃላፊዎች መድረኩ የሰሩትን ለሌሎች ያካፈሉበት፣ የጎደላቸውን ደግሞ ከሌሎች ልምድ ያካበቱበት እንደነበር ነው ያነሱት።
በአረንጓዴ ልማትና በወንዝ ዳርቻ ፕሮጀክቶች ላይ የተሻለ አፈጻጸምና ጥሩ ነገር ጅማ ላይ ተሰርቷል። ጅጅጋ ላይም ደግሞ specially መንገዶችን ለአስፓልት ዝግጁ እስከማድረግ ድረስ የተሰሩ ጥሩ ጥሩ ሰፋፊ ስራዎችን ለማየት ተሞክሯል።
በ3ቱ ዓመት ብቻ 778 አባወራ የእኛ ፕሮጀክቶች ነክቷል። ሙሉ በሙሉም ምንም ፍርድ ሳይሄዱ፣ ምንም ሳይንከራተቱ፣ ሳይቸገሩ manage ተደርጎ ወደ ስራ የገባንበት ሁኔታ ነው። በእኛ በኩል እንደ ልምድ የወሰድነው አረንጓዴ ልማት ላይ ነው። ወይ አረንጓዴ ላይ ብዙ አልተሰራም።
ፕሮጀክቱ በዋናነት የህዝብ ፕሮጀክት ነው። ቅድም እንዳየው የፕሮጀክቱ nature ም እንደዛ ነው። አመራሩም እንደ አመራር፣ ህዝብም እንደ ህዝብ አምኖበት በጋራ በመስራት የተሻለ ነገር ቀርበን እንመጣለን የሚል አስተሳሰብ ነው ያለ።
በልምድ ልውውጡ በጅጅጋ ከተማ ባለፉት 3 ዓመታት ውስጥ የተገነባ 28 ኪሎ ሜትር የሚጠጋ የውስጥ ለውስጥ የአስፓልት መንገድ የመስክ ጉብኝት ተካሂዷል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ፣ ጅጅጋ።